ምግብ ስራውም ደግሞ ለየት ያለ ነው። ቢስሚላ 24 ሰዓት ሰው እንደሆኝ የሊጥ ጋር ሞት ግብ ግብ እንደዚህ ሲጥ በቃ ሊጥ ጋር ሊጥ እኮ ነው ደግሞ የተወሰደ ለየት ያለ ምግብ መሰላችሁ እንዴ? ሊጥ በቃ ሊጣ ሊጥ ነገር የሆነ ጅብናውን ምኑን በቃ የሆነ ቅጠላ ቅጠሉን ምናምን አብረው ሊጥ ጋር ምናምን። ኧረ ሳኡዲ ጸዳ ያለ እኮ ነው ወላሂ አልዓዚም። አይኑር ምግብ አይኑር። አንዳንድ ሰዎች ደግሞ ማለት ነው ውይ ሀዩ ታድለሽ ምግብ ነው እንደምትሰሪው፣ እኛ ቤት እኮ ምግብ የለም ይሉኛል። ኧረ ባልበላ ድብን ባልኩኝ። እውነቴን ነው የምነግራችሁ። ምነው ባልበላው ባልበላስ ኧረ ሆይቼ ጉድ ምን አለበት አንድ ቂጣ አንድ ቂጣ በልቼ አንድ ቂጣ በልቼ እውላለሁ። ሲጀመር ይበቃኛል። እንደዚህ ኩኝ ሰውነቴ እንደዚህ ብጥልጥልጥል ከሚል ማለት ነው። ቢላዋ ቆርጦኝ አሞኛል ወላሂ። እና እንደዚህ ሁኜ ብጥልጥል ብዬ ሰውነቴ ደምና ስጋ የተለያይቶ ከምሰራ ማለት ነው ባልበላ ድብን ብል ይሻለኛል። እውነቴን ነው የምነግራችሁ። እና ከባድ ነው። ዛሬ ምን ያክል ደረጃ ላይ እንደደረስኩ ሳስበው ይኸው ከክላሴ ኩሽና መንጣት በግድ እየተንቀጠቀጠ ሰውነቴ ምናምን ማለት ነው። አሁን ትንሽ ዝም ብዬ ኤሽ ደግሞ ኤሽ ነው የሚባለው እዛ ሀገር። እኛ ሀገር እኮ ማነው እኛ ሀገር በሪ ሳኡዲ እኮ ኤሽ የሚባለው ሁብዝ ነው አይደለ? እዛ ሀገር ደግሞ ኤሽ ነው የሚባለው ሩዙ ማለት ነው። እና ኤሽ ልሰራ መጥቼ ነው አሁን። እና ከባድ ነው። ወይኔ በዚህ ሁኔታ እንደው ወይኔ ወደፊት ሳስበው ይደክመኛል ወላሂ ላዚም። እና ዱአ አድርጉ። ለማንኛውም አላህ ይገልግላችሁ እናንተንም ጓደኞች። ብዙ አመት ግን እንደዚህ ሆናችሁ ብዙ አመት እቅድ ያላችሁ ተመለሱና ሳኡዲ ሂዳችሁ መልሳችሁ ትመጣላችሁ። ሳኡዲ ሂዳችሁ ማነው ከዛ ሀገር ገብታችሁ እንደገና ሳኡዲ መሄድ ትችላላችሁ። ወላሂ እዚህ ሁናችሁ ግን እንደዚህ ኩላሊታችሁን ልተፏት ልባችሁን ልተፏት እየደረሳችሁ እንደኔ የምትሰሩ ከሆነ የእውነቴን ነው የምነግራችሁ፣ እንኳን አላማ አይደለም በህይወት መመለሳችሁ እንጃ። ስለዚህ ላጥ በሉ ወደ ሀገራችሁና ዳይ ወደ ሳኡዲ እምዬ ሳኡዲ እናቴ ሆ አባይን ያላየ ምንጭ አመሰግናን አለ። አባይ ማነው ሳኡዲን ያላየ ይሄን ሀገር ያመሰግን ይሆናል። ስለዚህ ሂዱ እዛው እዛው ሳኡዳችሁ ሂዱ። እውነቴን ነው የምነግራችሁ፣ የ100% ነው የሚባለው። 100% ታመሰግኑኛላችሁ። እንደዚህ ተቸግራችሁ አትስሩ እዛ ሀገር። ውይ ምን ነው እናቴ ደላላ እናትዬ ጤፍ በሚቆላ ምላሱ እንደዚህ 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 ብሎ ያመጣ ወንዱንም ሴቱንም። ምን ነው እናትዬ ደግሞ ውሸታሞች ናቸው። ሲጀመር ነገር ልንገራችሁ፣ በቀደም አብረን የመጣን ነበር ማለት ነው። አብረን የመጣን ልጅ ነበር በአንድ plane ከዛው ከዛው የወጣን ማለት ነው። እና ሴትዮዋ ስንት ልጅ፣ ሁለት ልጅ ነው ሶስት ልጅ ያለ ብላ ወሰደቻት። ቤት ሙሉ ልጅ ወላሂ። እና ቢሮ ይህን ይህን ተጽፏል፣ ምግብን መስራት ትችያለሽ ብለውኛል። ምንም መስራት ትችያለሽ፣ ሁሉንም ስራ ማን ላይ ታደርገዋለች? እሷ ላይ ማለት ነው ወላሂ። እና አላህ የሚዘጋ ነገር ዝግት ያድርገው። ይሄን ስደት የሚባል እንደው أول شي ማለት ነው። መጀመሪያ የሚዘጋ ነገር ይዝጋው። ምክንያቱም እኛም ባለንበት ተረጋግተን እንሰራለን፣ እንኖራለን። እዛው ሀገራችን ስራ ፈጥረን እንሰራለን። እኛ ግን ምንድነው እንደዛ አንጋጠን የምናየው? የኔ እናት ስራችን ያለው አይታየን። እንደዚህ ሽቅብ የምናየው ምንድነው? ያንን የአረብ ሀገር ህይወት ያንን ማለት ያንን በቃ እንዲህ ክፍት ስራ ነው የምንቆጥረው። እዚህ ያለውን ልፋት በሙሉ እንረሳዋለን ኢትዮጵያ ስንገባ ማለት ነው። እና እንደው አላህ የሚያረጋጋውን ነገር ይፍጠርልን። እውነት ብሩ ላይ ያዝ ስንት አመት ሰራን ትላላችሁ፣ ላክን ግን ብር የለም ትሉኛላችሁ መልሳችሁ። እኔ አመታችሁ ረጅም ስለሆነ ስኬታችሁ ተሟላ ብዬ ሰፍስል ግን እኮ ምንም የለን ሀዩ ትሉኛላችሁ። ይህ እኮ ነው የሚያናድደው ደግሞ ማለት ነው። እና እስቲ አላህ ይገዛችሁ። ለማንኛውም እሱ ይርዳን። ከዚህ በኋላ ሰውም አልሆን እንደው ዱባዎች ሰውም አልሆን። እውነቴን ነው የምነግራችሁ። Oh my God ያለ እንግሊዘኛ ሰውም አልሆን። እውነቴን ነው የምነግራችሁ። እሱ ይርዳን። መቼም እሱ በጉድናውና እሱ በችሎታው እንደው ውልቅ ብለን ሰላም እንደመጣ ውልቅ አድርጎ ይመልሰን ሀገራችን። ጓደኞች የእውነቴን ነው የምላችሁ። ሀሳብና ስኬትና መንገድ አልቆ አያውቅም። ስለዚህ እረ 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 እንደው ሳስበው አንዳንድ ጊዜ አንዴ ማበድ እኮ ነው የሚያደርገኝ። እንደው 24 ሰዓት እንደው ዝም ብዬ እንደው እዚች ኩሽና ቆሜ እንደው በቃ እቃው ታጥቦ አያልቅ። እንደው እቃውማ መቼም ሲያስፈራራ ከዛ ይዞ እዛ ድረስ እንደው ጢቅ ሲል ኧረ በፈጣሪ ታሪክ ነው። ለማንኛውም ጓደኞች ራሳችሁን አዳምጡ፣ እንደው አረፍ በሉ። እነሱ ረፉ ባይሏችሁ እውነቴን ነው የምነግራችሁ። የራሱ ጉዳይ ስራ። ውይ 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 ዛሬ ባርፍ እኔ ነኝ ሰውነቴን የማውቀው። እኔ ዛሬ ባርፍ እኔ ነኝ የማውቀው፣ እኔ ነኝ የማውቀው፣ እኔ ነኝ የማውቀው። እናቴ